ዛሬ ተጠፋለሁ። በእናታችሁ ጠፋ። እኔ ቅር ይለኛል ከጎኔ ካልተቀመጠ።
እኔ ደግሞ ሱሩ አጠገቤ ካልተቀመጠ ጎኔን ይበርደዋል።
አንቺ እና እሱ ብቻ ናችሁ ብቻችሁን ያላችሁ እዚህ ቤት ውስጥ?
እና ምን ችግር አለ?
አልፈልግም። እኔ እንደዚህ አይነት ነገር አይመቸኝም። ምን ሆነሽ ነው? እኔ እኮ normal እኮ ነው ያቀፍኳት። ምንድን ነው የምትለው? የሆነ ነገር ላይ ግን ተቀምጣችኋል። የሆነ ነገር ላይ ተቀምጣችኋል። እስኪ እስኪ ምንድን ነው? ተነስ፣ ከሱ ያማ ተነስ፣ እዛ ተቀመጥ። በኩርኩም ነው የምበሳው። ተቀመጥ። ቤተሰቦች እንዴት ናችሁ? የዩቲዩባችን ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? በጣም የምንወዳችሁ የምናከብራችሁ። ባለፈው እንግዲህ ከእናትና ከአባታችን ጋር የሰራነውን ቪዲዮ በጣም ወዳችሁታል። ዛሬ ደግሞ የሚገርም ቪዲዮ ይዤላችሁ መጥቻለሁ። እስኪ አንዴ ያለሁበትን ቦታ ገምቱ፣ የማን ቤት እንደሆነ። የኛ ቤት መቼም አይደለም። ይሄ ቤት ማለት ነው በጣም በጣም familiar የሆነ ቤት ነው ለእናንተ፣ ግን ያው ታውቁታላችሁ ብዬ ገምታለሁ። ወይ በማርያም ስል ታውቁታላችሁ። እስኪ surprise ላድርጋችሁ የማን ቤት እንደሆነ።
እንዴት ናችሁ? እዚህ ጋር ቆይ።
እንዴት ነሽ ኤሚ?
እንዴት ናችሁ?
ደህና ነሽ?
እግዚአብሔር ይመስገን።
ዛሬ እንግዲህ ያው ቤትሽ ተገኝቻለሁ።
አዎ፣ በጣም ከባድ ነገር ነው እውነት ለመናገር፣ ምክንያቱም ልክ የባሌ እግር ሲወጣ መጣ። ምን አስበህ ነው?
ያው የመጀመሪያ አይደለም።
አዎ ትመጣለህ። በእርግጥ አንዳንዴ ያው ዮዩ በሌለበት
እሱ ሳያቅ ነው የምመጣው።
ትመጣለህ።
እየተኮሰ
የት ነው የሚመጣው?
ይሁን።
የት ነው የሚመጣው?
ይመጣል አንዳንዴ አንዳንዴ አለ።
ቤተሰቦች እንዴት እንደተኮሳተረ
ከኋላ ሆኖ
እሱን እናወራለን።
እየፈራሁት ነበር እዛ ከሆነ። ቤተሰቦች ዛሬ እንግዲህ ከዮና ኤሚ ጋር ነው የመጣ ነው። ዮና ኤሚን በጣም የምትወዷቸው እንግዲህ ዩቲዩበሮች ናቸው እና ዛሬ በጣም መጥፎ መጥፎ ሀሳብ ነው ያሰብኩት።
ምን አይነት ሀሳብ?
ከባድ።
ምን ሀሳብ አሰብኩኝ? እስኪ ለአንድ ለ20 ደቂቃ ሚስትህን ልዋስ ነው ፈቅድልኝ።
መዋስ?
ባለቤት።
Okay፣ ድግስ አለ።
ኪራን prank ለስራ።
ለስራ ነው? ድግስ ምናምን አለ? እንድታግዝ ነው?
ኧረ አይደለ፣ ለዛማ ጭራሽ አትሰጥም ሰምቻለሁ።
ምንድን ነው ታዲያ ለ20 ደቂቃ መዋስ ማለት?
ለ20 ደቂቃ የዩቲዩብ ቪዲዮ ብቻ።
ፈቃደኛ ነህ?
ለቪዲዮ ነው?
ፈቃደኛ ነህ?
ነኝ።
ኧረ በአንዴ።
እንፈራረም። እንፈራረም።
በአንዴ ትንሽ አምታታ እንጂ።
በአንዴ ይሻላል። እሺ በቃ ሌላም ነገር እጠይቃለሁ፣ እንደዚህ ቤቢንም እጠይቃለሁ።
እንግዲህ ቤተሰቦቻችን ዛሬ ሱራ
ዛሬ እንግዲህ ሀሳብ ልንገራችሁና ከተስማማችሁ ኪራን prank ሰራዋለሁ።
Okay፣ እሺ።
ባለፈው አይታችኋል እንዴት እንደተጫወተብኝ። ላገባ ነው ብሎኝ ከአንተ ጋር አልኖርም ብሎኝ ተጫውቶብኝ ነበር። ዛሬ ምን አሰብኩኝ፣ እናንተ ቤት እንደምመጣ ነግሬዋለሁ። ግን ዮኒ በሌለበት እኔና አንቺ እንደተገናኘን አድርገን ቤት ውስጥ፣ ዮኒ ትፈቅዳለህ? የለም?
አልወጣም ግና።
ቪዲዮ ውስጥ የለህም እኮ አንተ፣ እኔና እሷ አይደለም።
እከታተላለሁ።
ተደብቄ።
ዮኒ መኝታ ቤት ትደበቅልኛለህ።
Okay።
ኪራ ሲመጣ ኪራን እኔና እሷ አንድ ላይ ሆነን ኪራን ልክ እንደ አላ ሌላ ግንኙነት እንዳለው አይነት ሆነን Prank ነው የምናደርገው ኪራን።
ማስደንገጥ አይደለ?
ዮኒ።
ምን ትያለሽ?
ያው ሌላ ጊዜም ስለሚመጣ እኔ ችግር የለብኝም። አይ እንዴት ነው ኪራ፣ እንስራለን።
እሺ።
እንስራለን።
ይቻላላ በቃ ስለዚህ አዎ፣
እናስደንግጠው። ተስማምተናል።
ስለዚህ ቤተሰቦች እንግዲህ እሷና እኔ ለ20 ደቂቃዎች እንትኖች ነን፣ ውሽማ አሉን ለ20 ደቂቃ።
ድምጻችንን ረጋ ያደረግነው ቤቢ ስለተኛ አይደለ?
አዎ ድምጻችንን ቀንሰናል። ልጅ ያለበት ቤት ድምጽ በስሎ ነው የሚሰራው። እንግዲህ ቤተሰቦች ይህን ቪዲዮ የሚያዩ ቤተሰቦች comment ላይ ደግሞ እኔ በምን እንደምለይ comment ላይ አስቀምጡልኝ። Comment ላይ አስቀምጡልኝ። ቆንጆ ሽልማት ይኖራቸዋል። የባለፈው ጥያቄ አሸናፊ ሰማያዊና ቀይ ብለን ጠይቀን ነበረ። እዚህ ጋር ያለው comment አሸናፊ ይሆናል። በዚህ ስልክ ቁጥር ዋትሳፕ ላይ screenshot ላክልን። በጣም ነው የምንወዳችሁ። ወደ ቪዲዮ እንግዲህ ቤተሰቦች ያው ሊጀመር ነው።
ሊጀመር ነው።
20 ደቂቃው የ20 ደቂቃው ብድር።
ተዘጋጁ። አዎ።
ዮኒ እንግዲህ ቦታውን ይዟል፣ ተደብቋል።
እኔ ግን ዝም ብዬ ሳስበው ዮዬ የሆነ ሰዓት በቃችሁ ምናምን ብሎ የሚመጣ ይመስለኛል፣ ሳንጠራው ማለት ነው።
እኔም ይመስለኛል። ይኸውልሽ ጆሮውን ለጥፏል እዛ ጋር።
እየሰማን ነው።
እግሩ ግን እንዳይታይና እንዳያዋርድኝ። ኪራ ግን መጥቷል። አሁን ቆይ ልደውልለትና እዛ ታች ነው።
ደውልለት።
ቤተሰቦች ጎረቤታሞች እንደሆነን ታውቃላችሁ። ከነሱ ጋር ልደውልለት። ብሎካችን ይለያያል፣ ግን እዛው አንድ ጎን ለጎን ነው።
Hello ኪራ፣ ና ዮኒ ጋር፣ ዮና ኤሚ ጋር ና እቤታቸው።
አረ ደክሞኛል፣ በእናትህ ልብስ ግባና ከዛ በኋላ እንሄድ ትችላለህ።
No, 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 ና እዛው ቤት ታርፋለህ እነሱ ጋር ና፣ ፈልጌ ነው።
ከዛ የምንሄድበት ቦታ ሰዓት
ከዛ በኋላ እንችላለን። ና ዝም ብለህ።
አሁን ያንን ደረጃ ልውጣው ከእንደገና።
አረ ምንም ችግር የለውም። ና፣ ለምደው የለ እንዴ ደረጃውን።
እሺ፣ መጣሁ በቃ እሺ።
እሺ አፍጥን።
ስለዚህ እየመጣ ነው። አሁን ስራችንን እንጀምራለን። ቤተሰቦቻችን።
አሰብኩት አሰብኩት።
A few moments later.
ክፈች ክፈች ያንኳኩ። የቆየው 7 7 8 ደረጃ እንዴ! ውጭ በል።
ጠፍተሃል ግን።
ኧረ ተጠፋለሁ በእናታችሁ። ጠፋህ እኮ በስመ አብ። ምንድን ነው ቆየ?
ደግሞ ምንድነው ና ስትባል እንደዚህ የምትኮራው?
የት የት?
ና ስትባል የምትኮራው?
ምን ላድርግ ታዲያ? ደክሞኝ ነው የመጣሁት። ቤት ገብቼ ልብስ ቀይሬ መውጣት ፈልጌ እኮ ነው። ተጣጥቤ ምናምን። ምን ላድርግ ታዲያ? እንዴት ናችሁ እናንተ?
አለን ይመስገን።
ቆየህ ግን በጣም ቆየህ በጣም እንጂ normal ነው፣ ችግር የለውም። ኧረ አዎ። እስኪ ዙሪ፣ እዚህ ቁጭ በል። እዚህ ቁጭ በል እስኪ። ለምን?
እንዴ አጠገቤ።
ኧረ ተመችቶኛል። እኔ ከጎኔ ሳትሆን ስትቀር ቅር አለኝ። ከጎኔ ሳትሆን ስትቀር ቅር አለኝ።
ከእኔ ተለይቶ እሱ ጋር አይከብድም?
ለምን ቅር ይልሃል እንዴ? ለምን ቅር ይልሃል?
ከእኔ ተለይቶ እዛ ጋር ሲሄድ።
እኔ እንጃ፣ እኔ እንጃ። እኔ ቅር ይለኛል ከጎኔ ካልተቀመጠ።
እኔ ደግሞ ሱሩ አጠገቤ ካልተቀመጠ ጎኔን ይበርደዋል።
ሌላ የለሽም?
ምን ነው?
በዛኛውም ይሸቀሽቀኛል።
ና ስትለው ገርመኸኝ እኮ።
እኔ የምለው ዮኒስ?
እንዴ ዮኒ ያለ ሱራ ይመጣል እንዴ ሲጀምር?
ማለት ምግብ ሊሰራ ገብቶ ነው ወይስ?
የለም።
እ?
የለም።
ስንት ደቂቃ ነው የተለያየ ነው? 10 ደቂቃ ምናምን ነው።
ሲጀምር እኮ ሱራ አይመጣም ዮኒ እያለ። ዮኒ እያለ እንዴት ሱራ ይመጣል? እኔ
እስቲ አንዴ ድገሚ ያልሰማሁሽን። ዮኒ እያለ ሱራፌል አይመጣም?
አዎ፣ ለመገናኘት እኮ ነው እኔ እና እሱ።
አልገባኝም። ታዲያ ነው አንቺ እና እሱ ብቻ ናችሁ ብቻችሁን ያላችሁ እዚህ ቤት ውስጥ?
እና ሱራዬ እኮ ነው፣ ትቀልዳለህ እንዴ?
አዎ ዮኒ 10 ደቂቃ ነው የቀደመኝ። 10 ደቂቃ ነው የቀደመኝ እኮ። 10 ደቂቃ እሱ ልክ 10 ደቂቃ እንትን ሲል ቀድሜው ገባሁ። እሱ እግሩ ሲወጣ አንተ ገባ። እንዲያውም እኮ ብሎክ ታች አይቼዋለሁ ታውቂያለሽ?
ዮሂ አላየህም ግን አይደል?
አላየኝም። ልክ ሲወጣ ማለት ነው እኔ ግብት አልኩ።
ጎበዝ።
በጀርባው እንደዚህ አላየኝም። ዮኒ ደግሞ
እኔ ግን ብቻ አንድ ቀን እንዳትገኝ ነው የምፈራው።
ዮኒ ደግሞ ታውቂዋለሽ ጎምለል ጎምለል ሲል ወደ ኋላ ያይ ሹልክ ብዬ ወደ እነሱ ቤት ገባ። አልገባኝም። እና ዮኒ በሌለበት ነው የመጣኸው? ሲጀመር ቀጠሮ ነበር እንዴ? ዛሬ እንገናኛለን ተባብለን ነበር እንዴ?
No፣ በዛው በቃ ና ብለን ነው እንጂ አንተ ድንገት ዮዬም ቢመጣ አንተ መኖር ጥሩ ነው።
እንዴ ያለ ቀጠሮ ዝም ብለን እንደዚህ ድንገት? አዎ አይ ዝም ብለን ነው የጠራነው። እባክህ አንዳንድ idea ዎች ስላሉ እነሱ ላይ እንድናወራ ነው። አንተና እሷ ብቻ ቤት ውስጥ ምንድን ነው?
ሱራዬ ግን ዛሬ አምሮብሃል፣ አምሮብሃል።
አዎ በእናትሽ እዚህ ጋር ምንድን ነው?
ጸጉሬ ምናምን።
አዎ ፀጉሬ ያንቺ ምንድን ነው?
ምን አለበት?
በጣም አይቻት አላውቅም።
አረጀው በእናትህ።
እ?
አረጀው እንዴ?
ኧረ አይደለም ፏ ብለሻል። በቃ እንደዚህ ስልሽ ዛሬ ደግሞ ብርት አልሽ።
ኧረ በስመ አብ፣ አንተ ደግሞ ራስህን ባየህ
አይደለ ኪራ ቀይራላችሁ በተለይ እ?
እኔ ጋር ሲጀምር ትቀላለህ። ትቀላለህ አዎ።
አይደል? አዎ እኔ እዚህ ሲመጣ ሁሌ ቀይ ሆኜ ነው የምመጣው። ሻወር ወስጄ ምናምን።
ምንድን ነው?
Treatment ነዋ። ለእኔ የሚደረገውን treatment ለማን ታደርጊያለሽ?
አዎ።
ዮኒ ራሱ የሚያውቀው አይመስለኝም።
አይ ለአንተ ነው የተለየ ነው። ለአንተ ነው።
እናንተ ሰዎች ጤነኛ አይደላችሁም እንዴ? ዮኒ ጋር መደወል አለብኝ።
ያንተ
እኔ ዮኒ በሌለበት እዚህ ቤት ውስጥ ምን እሰራለሁ?
ይሄን የመነጽር እኮ ነው። እ?
እስቲ።
ያምራል።
ሲያምር።
አዎ በጣም።
ያምርብኛል።
አዎ ፎቶ ላንሳሽ በእናትሽ።
ሰልፊ ነው እንጂ አንድ ላይ።
ደግሞ እኩል አለን ፎቶ አላንሳሽ እኩል ተባባልን እኮ እኔም እኮ ይገርመኛል።
የሆነ ነገሮች እኮ ይገጣጠማል። አንድ ላይ አንድ ላይ ማስታወሻ።
አንድ ላይ ሰልፊ ይሻላል። በስመ አብ ሲያምር። አሁን ቴሌግራሜን፣ ፌስቡኬን፣ ኢንስታግራሜን ነው የማጨናነቅብህ።
የሆነ በቃ እንገጣጠማለን እኮ።
አየሁ።
አናምር?
አያምርም?
ጤነኛ አይደላችሁም እንዴ? የሆነ ነገርማችሁ ኮሽ ይልባችኋል።
የምን ኮሽ ነው?
አልገባኝም። ምንድን ነው እየሆናችሁ ያላችሁት?
አንተ ደግሞ ምንም አይገባህም እንዴ?
እየሆንክ ምን እየሆንክ ነው?
ቀንተህ ነው?
ምንድን ነው የምቀናው?
ቀናህ መሰለኝ።
አንተ እግዚአብሔርን ተው። ይሄን ፎቶ ካየው ዮኒ ይደብረዋል። እረፍ እረፍ። ስልኩን ነው እንደወረወረ ስልኩን ነው።
ትሆናለህ እንዴ? ምን ችግር አለ?
አይደለም ይደብራል እንዴ? እኔና መምጣትን አያውቅም እዚህ እንዳለ።
ሲጀምር በፊትም እኮ ይመጣል ሱራ።
እዚያ አያውቅም። እኔ እኮ ቤተኛ እኮ ነኝ።
ሁሌ እኮ ነው የሚመጣው።
እሺ ቤተኛ ሁን፣ ግን እሱ በሌለበት ነው ወይ የምትመጣው?
እነሱ እያለ ይምጣ። ይሄ ፋራ ነገር ነው በእናታችሁ።
እግዚአብሔርን ትጣላለህ።
እንደዚህ ግን መሆኑን አላወኩም ነበር።
እግዚአብሔርን እረፍ እረፍ። ካየው እንትን ይላል ፌስቡክ ምናምን ይላል እንዴ?
ይኸው ኪራ፣ ይኸው እንዴት
ያው አንተ መሆኑ ይታወቃል። አንደኛ ደህና ፎቶ ብትነሳ ይሻላል።
የኔ ፊት አይታይም፣ ትራስ አለው።
በእናትህ በቃ እሱን ተው፣ እናንተ እንነሳ፣ እናንተ እንነሳ።
እረፉ። እኔ እንደዚህ አይነት ነገር በጣም ነው የሚያስጠላኝ። አንተ እግዚአብሔርን እሺ ደግሞ እሺ፣ ወደዛ ጠጋ በልና ተቀመጥ።
እንደሚደብርህ።
እሺ።
እንዴ ለምን ጎኔን ይበርደኛል? ጠጋ በል እንደውም ሱራ።
ይሄ ልጅ ምን እየሆነ ነው? ቆይ።
አይደለም እዚህ ጋር ና ተቀመጥ። እኔ ገና ስገባ ነው የቀፈፈኝ። እግዚአብሔርን እዚህ ጋር ተቀመጥ።
ምን ችግር አለ?
ካልሞላ ቦታ ቤቱ ሶፋ በዚህ በኩል ክፍት ነው፣ በዚህ በኩል
እሺ ቆይ ልሂድለት።
የለም እኮ።
ነይ ቆይ፣ ሲያምርህ ይቀር።
እኔ ደግሞ ደንግጬ
እንዴ እሷ ጥዬ እንዴት ነው የምትሄደው?
ሱራ እኮ ነው።
እሺ እጅን አንሳ። ኧረ ስለፈጠረ ነው። ኧረ በእግዚአብሔር አታሳቀኝ። እጅን አንሳ።
ምን ችግር አለ?
አልፈልግም። እኔ እንደዚህ አይነት ነገር አይመቸኝም።
እንዴ ምን ሆነህ ነው? እኔ እኮ normal እኮ ነው ያቀፍኳት። ምንድን ነው የምትለው?
አይደለም የፈለገ ቢሆን ባለቤቷ በሌለበት እሷን ማቀፍ ተገቢ ነገር አይደለም። በጣም ነው የሚደብረው። እኔ እግዚአብሔርን አንገትህን ነው እኔ ሚስቴ ላይ እንደዚህ አይነት ነገር ባይ አንገቱን ነው የምለው።
አይመስለኝም። ቆይ ውሃ ላምጣለት። በኋላ
እግዚአብሔርን አሁን እሱ በአካል ቢኖር እ?
ውሃ ላምጣልህ። ጓዳውን ስለማውቀው።
ጓዳውን ስለማውቀው።
ኪራ ምን ሆነህ ነው?
ይህ ጤነኛ ነው? Kitchen እኮ ነው የገባው።
ይሄ ለአንተ አዲስ ነው እንዴ? ምን ችግር አለ?
አይደለም kitchen እኮ ነው የገባው። ሰው ቤት እንዴት kitchen ይገባል?
ሁሌ የሚገባው ሲጀምር ሰርቶ ራሱ አንዳንዴ እኮ ይሰጠኛል።
ከባለቤት ውጭ ሲጀመረኛ
ሳንድዊች ምናምን ይሰራልኝ የለ እንዴ?
አንተ ተረጋጋ። ምን ሆነህ ነው? እና ጠጣ።
ጠጣ በእናትህ።
አፈር ጠጣ። ይኸው ቀመስኩልህ። ጠጣ። እግዚአብሔር ላይ ላይ ነው ሶፋ እንዳይበላሽ ብዬ እንጂ ንቃ መጀመሪያ ከህልምህ።
ለምንድን ነው የምትደፋው እንዴ?
የሆነማ ቅዠት ውስጥ ነው ያለው በሽተኛ።
እኔ ግን እንደዚህ አይነት ሰው አልመስለኝም ነበር። አንተ ምን ሆነሃል? ለምን ታካብዳለህ? ያለ ነገር አይደል እንዴ?
ኧረ እኔ በዚህ ልክ አላውቀውም። በጣም እያካበደ ነው።
የለ ለምን ፈታ አትልም?
አይ በጣም ይደብራል። እኔ አሁን እግዚአብሔር በእኔ በዮኒ ቦታ ብሆን ኖሮ 2000 ነው ነበረ ከዚህ ላይ።
ሱራዬ በእናትህ ተጫወት። እኔ እናንተ እንጫወት እና አለ ምን እንዳማረብህ ግን አንተ ልጅ ደግሞ ሹራብ እንዴት ነው የሚያምረው?
ደግሞ match ከጫማ ይጋይሽ የምትወጂውን አለባበስ ነው የለበስኩት።
እኔ እንዴ እንዳንተ በእናትህ ቡኒ ምናምን
ዛሬ ቤት ልብስ ስላደረግሽ ነው እንጂ እኮ አንቺም እኮ ይበቃል።
የሆነማ ፎቶ አንድ ላይ ወጥተን እንነሳለን።
ወደዛ ጠጋ በል።
ፋራ ትሆናለህ።
ስትከበር ተከበር።
አንተ ያማል እንዴ?
አይደለም ለመከበር ማክበር መቻል አለብን። ቤቱንም ማክበር፣ እዚህ ጋር ያለው ነገር አክብር። ወደዛ ጠጋ በል።
አንተ ያማል እንዴ?
ከዚህ
እኔ ፈቃደኛ ከሆንኩ አንተ ምን ቸገረክ?
ምንም ፈቃደኛ የሚያስፈልገው ነገር የለውም። ሴጣን በእንትን እየተጫወተብሽ ቢሆንስ?
አንተ ያማል እንዴ?
አንተ ምቀኛ ሲጀምር ትራስ እኔና
ጠቅላይ ስማ፣ ስማ፣ ጠቅላይ ሚኒስትሩ ታውቃለህ?
ምን አለ?
ድልድዩን አፍርሰን እንትኑን ግንቡን አፍርሰን ድልድዩን እንገንባ ብሏል። ግንባ
ጨዋታ እኮ ደስ ይለኝ ሱራ ደግሞ ይሄ ትራስ እነሱ ሊለየን ስንት ነገር ይኸው ራሱ አልለየንም።
ግንብ ይላል ግንብ እዚህ ጋር
እዛ ጋር አድርገው በእናትህ።
ይህ ጤነኛ ነው እንዴ? አንተ በእኔ
ኧረ እዚህ ጋር የተሰቀለችው በተሰቀለው ምስል እንኳን በእመቤታችን ለምን
አንተ እንደዚህ አታስጨንቀን።
እንደዚህ አታነካካ። በቃ አታስጨንቀን። እንዴ ምን ሆነህ ነው?
ምን ሆነህ?
በቃ ላሽ በል እስኪ።
አሁን ዮኒ ቢያይ ምን ይላል?
ቡና ፈልቶልኛል።
አፈላለሁ ግን ይሄ በጣም ተጨቃጨቀ። ወይ የሚሄድበት ነገር ካለ ይሂድ።
በጣም እያስቸገረ ነው። ምን ሆነህ ነው? ሰዓት ይቆያል ትቆያለህ ወይስ ከዚህ በላይ ትቆያለህ?
ለማንኛውም እኔ ለአንተ ሱራ ቡና እናፍላለህ።
አዎ
ቀጭን ነው ወፈር የምትወደው አይነት ነው ማድረግልህ።
እ? እስኪ መካከለኛ።
ይሻላል።
በቃ ዛሬ ዛሬ ሐሙስ ሐሙስ ዛሬ ሐሙስ ነው።
ማኪያቶ ይሆንልሃል። ሮብ ነው።
በቃ
ጭራሽ እንዲህ የማይረባ ነገር እየሰራህ ሮብና ዓርብ ትጾማለህ።
ወይ ኪራ በእናትህ።
አንተ አታካብድ።
ሮብና ዓርብ አንተ ጿሚ እ? አንተ ቅዱስ።
ኡፍ፣ ኧረ በእናትህ አታቃጥለኝ። እንዴ ይሄ እኮ ማንም የሚያደርገው ነገር እኮ ነው። Normal እኮ ምን ችግር አለ?
Normal ነው።
ከዮኒ ጋር ተነጋገርና መስራት ጀመርን አብረን።
እሺ።
ከዛ በኋላ ዮኒ ደግሞ በቃ እንደዚህ ከእሷ ጋር በደንብ ተገባባው። ምን ችግር አለ ብመጣ ና ትለኛለች። ሻይ ቡና ላለው መጥቼ
ሻይ ቡና ትላለህ ጭራሽ። እንትንስ ዳቦ ቆሎ ምናምን።
ዮኒ ሲወጣ ልጁ ሲተኛ ጠብቄ እመጣለሁ።
ልጁ ምን?
ልጁ ሲተኛ ዮኒ ሲወጣ ጠብቄ እመጣለሁ።
ልደውልለት።
ምን ልትሆን?
ዮኒ ጋር ልደውልለት።
ምን?
ዮኒ ጋር መደወል አለብኝ።
ምን ማለት ነው? አንተ ያማሃል እንዴ? እረፍ። አንተ ምን ሆነህ ነው? እረፍ፣ እረፍ፣ አይደረግም።
ከመጣ ይገላል።
አንተ ነውር ነው፣ አይደረግም።
እሺ፣ እሺ፣ አልደውልም ግን አጠገብ እሺ ትቼዋለሁ። ወገብህን ነው ለሁለት የሚሰብርልህ። ይህል እንኳን
የመጀመሪያ ይመስል እንዴ ወር ሞልቶኛል እኮ።
አንተ በሽተኛ እንዴ! ለአንተ የመጣው እኮ ለእኔ ይተርፋል እኮ መቅሰፍት። ይህ እኮ ከመቅሰፍት አይተናነስም እኮ። አሁን ልጅቷ ነግሬሃለሁ፣ አጠገቧ እንዳትቀመጥ።
እና ይልቀም እሺ፣ አንተ ትቀመጣለህ?
ትሰማኛለህ? አንተ ትቀመጣለህ? ይቀመጥብህ የሚቀመጥ
ስራዬ
እሺ።
አስደበርኩ።
ኧረ ምን እየነዘነዘኝ ነው እንጂ ዝም ብሎ።
ኤሚ እኔ እዚህ ጋር ተቀምጬ እኔ ይሄን ጠጣ፣ አንተ ይሄን ይጠጣል ራሱ።
እንዴ ለምን? ወይኔ በእናትህ ኪራ፣ ወይ ደግሞ መሄድ የምትፈልግበት ቦታ ካለ ሂድ። እንዴ
ይሻላል ብሄድ እንዴ ረበሸን እኮ።
ከሄድኩኝ አንጠልጥዬ ጆሮ ይዤ ነው አንጠልጥዬ የምሄደው።
እኛ እኮ የጠራኸው አንተ ቆይ ምንም አልነገርከውም ለእሱ?
እኔ ምን normal ነገር እኮ ነው።
ምን ሆነህ ነው ኪራ?
ለምን እንደምታካብደው? ይህ እኮ ማንም ቤት ያለ ነገር እኮ ነው።
ሞቀህ እንዴ ሱራ?
ማንም ቤት ያለ
ትንሽ አዎ፣ ቤቱ መስኮት ነው እ?
ልብስ ላምጣልህ? ልብስ ላምጣ
አዎ ስሄድ እንትን ስለሚለኝ ነጭ ቲሸርት አለች፣ ነጣ ያለች ያለች በቃ የሆነ ነጣ ያለ የሆነ ካለች እ?
አለ። ኧረ አያውቀውም እሱ።
አያውቀውማ። አይ ዮኒ የዋህ እኮ ነው።
ማለት አሁን የአንተ የሆነ ልብስ ለብሰህ ልትሄድ ማለት ነው።
ምን ችግር አለ? ቲሸርት ስማ፣ ባለፈው ምን እንደተፈጠረ ትንገርህ።
ሳይው በቃ
ዮኒ ሲጀምር እኮ በእኔ size ነው።
አዎ። ባለፈው የሚወሰድከው ልብስ ነበር አይደለም?
እሱ አዎ እንትን ብዬዋለሁ።
ኧረ ተጠቀመው፣ ችግር የለውም።
አንተ ምን እየሆንክ ነው?
እግዚአብሔርን ታጣለኛለህ አንተ። አንተ ትጣለኛለህ።
አንተ ጀማሪ እንዴ? ባለፈው ያየህ
በእናትህ ይሞቀዋል፣ ይሞቀዋል፣ ይቀይር። ምንድን ነው ኪራ ምን ሆነሃል?
ይሄ ልጅ ይጣየለኛል። ልጁ ተኝቷል ያላችሁት አይደል? እዚህ የሆነ ሰው
ተረጋጋ።
ሌባ ገብቷል ብዬ ነው የማስበው።
ማን ይሰማሃል? ማን ይሰማሃል? ጩህ።
እግዚአብሔር
እኔ ከተስማማው ምንድን ነው አንተ ኪራ ምን ሆነሃል? እስቲ ሱራ በእናትህ ስትወጣ ቤት ለብሰዋለህ አይደል?
ስወጣ አደርገዋለሁ። ውይ ይሄ ልጅ ሰላም ይነሳኝ እኮ ጌታ ሆይ።
ወይኔ ፀጉርህን እኮ ስወደው በእናትህ።
ፀጉሬ እንዴ እንዲያውም እኮ አሁን
በምንድን ነው የምታስተካክለው? ዮዬ እኮ ምንም ብለው አይሰማኝም።
ዮኒማ በቃ እንትን ሆነላ አንዳንዴ ዮኒ እኔ ላስተካክለው እንዴ?
የሆነ ነገር ላይ የሆነ ነገር ላይ ግን ተቀምጣችኋል። የሆነ ነገር ላይ ተቀምጣችኋል። እስኪ
ምንድን ነው?
ተነስ ከዚህ ተነስ፣ እዛ ተቀመጥ። በኩርኩም ነው የምበሳው። ተቀመጥ፣ ሂድ ተቀመጥ።
አንተ ዘር በል ከዚህ።
እግዚአብሔርን ይኸውልህ ከ2 ቀን በኋላ ያደረከውን እንድትረሳ ነው የማደርገው።
ወይኔ በእናትህ አስጨነቅከን እኮ ኪራ።
ተነስ ወደዚህ።
እንዴ እሺ እኔ
እዛ ጋር ተቀመጥ። ሂድ።
አስጨነቀን።
እናንተ ሰዎች ግን ያማችኋል። ደግሞ የዚህች ባስ ምንድን ነው የምትተባበሪው?
እንዴ አንተ እኮ ነው እየገገምክ ያለኸው።
ምንድን ነው እያልሽ ያለሽው?
ይሄ ሶፋ ይመቻል።
ወይ በቃ ካልተመቸህ መሄድ ትችላለህ።
ይሄ ሶፋ ይመቻል። አዎ አጎድጉዶታል ዝም ብሎ።
ሲጀምር እኔ እናንተ አብረን ከሆንን እኮ ይመቻል።
አዎ ሁሌም እኔ ምቾት ከአንቺ ጋር ነው ምቾት ያለኝ። እንዴ
እናንተ ልጆች ግን
እኔ በእናትህ
በቃ የሚጨንቅህ ከሆነ መሄድ ትችላለህ።
ጤነኛ ናችሁ?
ኪራ ያስጨንቃል።
አልሄድም፣ አልወጣም፣ አልወጣም፣ አልወጣም።
ሲመጣ አብረን እንሆናለን።
ዮኒ ሲመጣ አብሬ ነው
የ comfort እየሰጠኝ አለ የሰርግ ፎቶ ይገልበጥ።
የትዳራችሁ ፎቶ ይገልበጥ። አይ ግን ቢመጣ
የሚገለብጥ ነገር ይገልብጥህ። ይኸውልሽ እግዚአብሔርን ስነ ስርዓታቸው ነው። ምንም ነገር እንዳታደርጉ ዮኒ እስከሚመጣ እኔ እዚህ ቁጭ ብያለሁ አለሁ። እዚህ የትም የትም አልሄድም። የትም እንዳታስቡ፣
እንደምን ያለ
ምንም ላውቅ አልቻልኩም።
እንዳታስቡ። አልሄድም፣ አልሄድም፣ ስለማልሄድ አልሄድም።
እንዴ አንተ እኔ ለአንተ እንደዚህ ነኝ?
አልሰማም፣ አልሰማም።
አንተ ግን እንደዚህ በጣም ደስ የምትል ሰው ሆነ እሱ እንዴት እንደዚህ ሆነ?
የእናቱ ዥንጉርጉር የሚባለው ዥንጉርጉር በቃ።
አይደለ?
አዎ፣ የእናቱ ዥንጉርጉር ነው። እንደዚህ አይነት ደግሞ እኔ እናንተ ቤት እንሰዳደባለን እስኪ በቃ እሷ ፊት እኔ መሳደብ አልፈልግም።
እኔ ደግሞ እንድትሰድብ አልፈልግም። እንዴ
አሁን ሰድቤው መጥፎ ነገር እንደማስብ ወይ መጥፎ ነገር ሰው አድርገኝ እንድትስይኝ አልፈልግም። በኩርኩም ነው ደግሞ
እስቲ አድማው፣ እስቲ ጫፉን ንካ።
ኩርኩም ነው ወይም ኩርኩም።
እግዚአብሔር ተነስ ከዚህ ተነስ ተነስ
ኧረ በእናታችሁ እናንተ ልጆች። ይሄ ምን ሆኖ ታላቅህ እሱ ነው እንዴ ታላቅህ?
ነይ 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 እንግባ። ለስሙ ነው።
ተነስና እዚህ ጋር
ለዛ ነው እንደዚህ የሚያደርገው።
ተነስ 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 ከዚህ ጋር
አንተ እንዳ
የሆነ ግን የሆነ የሽማግሌ ባህሪ አለበት አይደለም?
ኧረ የሆነ ውስጡ አሮጊት መኝታ ቤት ነው አይደል?
ይሻላል።
ብለህ ብለህ
እና በቃ ወይ መኝታ ቤት እንግባ፣ እሱ እዚሁ መኝታ ቤት እንግባ
ምን የምን መኝታ ቤት
በቃ ሰራተኛው ካለች treat አድርጎ
ይሻላል። እንደዛ እንደውም ከእሷ ጋር ሊሆን ይችላል። እሱ እንሂድ ወይ
ከእሷ ጋር ሙሉ ሊገጥም ይችላል።
ወይኔ
እየተሳደባችሁ እኮ ነው። እግዚአብሔርን እሱ በሌለበት እኔንም ላይ ችግር እየፈጠራችሁ ነው። ስለዚህ
አንተ ነህ እንጂ ችግር እየፈጠርክብን ያለኸው።
ሱራፌል ፖሊስ ቢይዘህ ስሚ ስሚ ፖሊስ ቢይዘህ እግዚአብሔርን ይኸውልህ እንትን ተቋም በማፍረስ በሚል 10 ዓመት ነው የምትታሰረው።
በእናትህ እስቲ ባለፈው የተነሳነው ፎቶ አሳየኝ።
ከባለትዳር ሴት ጋር ስለታየ ብቻ ተቋም ተቋም በማፍረስ በሚል 10 10 ዓመት ነው የምትታሰረው።
ተቋም ማለት ንግድ ፍቃድ አላችሁ?
እኔ ንግድ ፍቃድ?
ስላመንህ እኮ ነው የጠራነው አይደል እንደ አንተ?
ንግድ ፍቃድ አላችሁ እንደ ለተቋሙ?
አይደለም፣ ትዳር ያፈረሰ አሁን እኮ አንተ የሰራልህ ትዳር ነው።
በቃ እኔ እኔ ፈልጌ እኮ ነው አይደለ እንዴ? እኔ ሳልፈልግ አይደለም።
ወይኔ ዮኒን ባረገኝ መቆያ ነበር ማስመስልሽ በጥፊ። አምላኬ።
ይህን ፎቶ አየሽው? የባለፈው ፓርክ የተነሳ ነው። ይሄኛው ፓርክ ነው የተነሳ ነው።
አሚዬ ራሱ ልጃችን ከአንተ ጋር
በቃ እሱ ልውጣ እንሂድ። ዮኒ እንደውለታለሁ። እዚህ ከመጣ ከዚህ ፎቅ ላይ ነው የሚወረውርህ። ስለዚህ እንውጣ። እኔ እናንተ ቤት እንነጋገራለን።
እኔ እንደማይመጣ ስላወቅኩ አይደል እንዴ እሱን የጠራሁት።
ያን እንዴት ነው ቤቱ አይደል እንዴ? በፈለገበት ሰዓት ሊመጣ ይችላል። አይመለከተኝም። እኔ እንውጣ።
ወይኔ ምን አይነት ወንድም ነው ያለው?
እንደ ድሮችን ባልጠራውስ ዝም ብዬ ፈታ ብልስ? አንተ ልቀቀኝ።
አንተ ልቀቀው ሆነሃል።
በቦክስ ነው። ናውጣ ናውጣ ና እንሂድ፣ ናውጣ ና እንሂድ፣ ናውጣ።
ማለት
እግዚአብሔር ነው። ስማ ቅዱስ የት ነበር?
ተረጋጋ።
የት ነበር?
ወርጄ ነበር።
ወርጄ ነበር።
ምን እያደረጉ
አይታል አይታችኋል? አይታችኋል? አይታችኋል?
እ?
አልገባኝም አልገባኝም።
Prank ነው፣ prank ነው። ኪራ ይኸውልህ ካሜራ
ድንገት የመጣ መስሎኝ እኮ ነው። አንተ
ደግሞ ስትነካ ደነገጠ።
አንተም አለበት አንተም አለበት።
አዎ፣ ግድ ነው። ያለ እኔ
እስካሁን ግን አለመውጣት በጣም ገርሞኛል።
Prank ነው።
እንዲህ እንዴት ተለጥፌ ነበር ስሰማ ነበር።
Prank ነው።
ተነሳ አሁን ከዚህ ጋር ምን ተቀመጥ እዛ ጋር።
ያስፈልገዋል።
ተነሳ።
አሁን
አንተ ለቀኝ ወደዚህ።
ይቅርታ ይቅርታ ይቅርታ።
ያማል እንዴ?
እኔ የሆነ ሰዓት ከጀርባው ተደብቄ ዋና ቅጥቅጥ እስቲ እዚህ ጋር አያችሁት ብሎ መጣ።
ይቅርታ አድርግልኝ እንዴ።
ማነው አጠገባችን?
አንቺ እኔ ደም ስሬ ወዳተገታተረ እኔ ባዜ አንተ prank እያልኩ ተጨንቄያለሁ እኔ ራሴ።
እኔ ግን የመሰለኝ ማነው ትቶ በቃ እኔ እንደዚህ ነገር አላይ ብሎ
ኧረ ትችሽ ሌላ ነገር ልታደርጊ ነው ትችሽ ሄደ ሊሆን
ትቶ የሚወጣ ነበር የመሰለኝ።
ያጋጨኝ ነበር ሳብ አድርጎ እኮ።
አይ ደግሞ ያቀኛል እግዚአብሔር ግርድግም ነበር የማደርግለት። አንቺ እንኳን አንቺ ሆነሽብኝ ነው ዝም ያልኩት።
እንዴት አልመታኸውም?
እግዚአብሔር
እቺ ደግሞ ብሎ ሰደበኝ እኮ።
ዮኒን ባረገኝ እኮ ነው ያልኩት።
እኔ ድምፁን ስሰማ ነበር። ምን ሲያደርጉ ነበረ? ንገረኝ እስኪ ምን ሲያደርጉ ነበረ?
ይቅር በለኝ።
ቪዲዮ ላይ ታየዋለህ።
ይቅር በለኝ።
ለዚህ prank ሚስትን አሳልፈህ ሰጠህ።
በጣም በእውነት ያሳዝናል።
እኔ ግን ቆምኩልህ፣ እግዚአብሔርን ቆምኩኝ፣ ለአንተ ቆምኩኝ። አብሮ ሲቀመጡ እየጎተትኩ እያስነሳሁ
ፎቶ ሲነሱ ነበር?
ፎቶ ለማንኛውም ፎቶቹ ይጥፉ፣ ፎቶቹ ይጥፉ።
ፎቶ
ለማንኛውም
ሽዋቸው ፎቶች ቤተሰቦች ፎቶውን እዛ እንትኑ ላይ የተነሳናቸው እናደርግላቸዋል።
እቺ ፎቶ ራሱን ይሸፍናል ማለት ነው ስንነሳ።
ይደብራል። ታዲያ ቢያየኝ ምን ይላል?
ይቅርታ በቃ።
ቢያየኝ ምን ይላል? አሁን እሱ በሌለበት ብዬ እኮ ነው።
እውነት አዎ፣ ይቅርታ፣ በጣም ደንግጧል።
አይ ትክክለኛ ነገር ነው ሲናገር የነበረው ለመናገር።
እንዴ?
ሰምተኛል ጭራሽ።
አንዴ ሰማኝ ነበር።
የአንተ ድምፅ እኮ ይሰማል። አንተ እኮ ስጮህ ነበር እኮ ድምፅ ይሰማል።
ማርያም በል እኔ እኮ ልጁ ጩጮ ተኝቷል እሱን አስተኝተው ምናምን ሲል እሱ እንዳረብሽ እኮ ነው በእኔ ድምፄን ዝቅ ያደረኩት።
አይዞህ በቃ።
አይዞህ በቃ ይቅርታ።
ታስቦበት የተደረገ ነገር
ለባለፈው prank ምትክ ነው።
የኔ ሀሳቢ አመሰግናለሁ።
አዎ።
እኔ ስለ እንትን ስላልክልኝ አመሰግናለሁ።
ኧረ ግድ ነው እንዴት
ኧረ እኔም በእውነት
ያው እሱ አንተን ደግሞ ያው Prank ነው።
አይ በጣም ነው
ቪዲዮን ስታይ እንዳትደነግጥ።
እንግዲህ prank ኣችን ቤተሰቦች በተሳካ ሁኔታ ተጠናቋል። በቃ የሆነ ነገር በልና እንበሰናበት።
እኔ ምንም የምለው ነገር የለም። እግዚአብሔር አሁን ምን እንደሚታየኝ ታውቃለህ?
አይዞህ በቃ።
ቤት ወስጄ 40 ስገርፈው አዎ ለ father ነው
ብሎ ሲሰራ
አስይዘሃለሁ፣ አሳስርሃለሁ።
እኔ አሁን ፖሊስ መጥራት አቅቶኝ ነው መሰለህ እንዳትታሰር ብዬ እንጂ። ሲያስጠላ።
እንግዲህ ቤተሰቦች
እዛ ስራ ወጥተህ ነው ደግሞ እዚህ ችግር ውስጥ።
Anyways ያበሳጨናችሁ ካላችሁ ይቅርታ እንዳለን ያው ለማናደድ ነው ኪሩ።
አዎ። ይቅርታ ለማናደድ ለ prank ለትብብራችሁ አመሰግናለሁ።
ነበር።
እንግዲህ ቤተሰቦች prank ኡ ከተመቻችሁ comment ላይ ተመችቶናል በሉ። Like፣ subscribe፣ share እንዳይረሳ። የሆነ ነገር በልና ቻው በቃ።
ኧረ ተው በእናትህ።
በቃ ቻው በቃ ችግር የለም። ቻው ቤተሰብ ቻው በላችሁ።